ሰላም እንደምናመሻችሁ፣ ባላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እንግዲህ በዚህ ሰዓት የመጣሁበት ምክንያት በጣም አነጋጋሪ የሆነ አንድ ጉዳይ አንዲት እህት አካፍላኝ ነው እና ለእናንተ ላካፍላችሁ ስለፈለግኩ ነው። ይህ ምንድን ነው እንግዲህ I don't know ስንቶቻችሁ እንዳላችሁ አላቅም። ብቻ ግን በጣም ወሳኝ ነው። እንዳልኳችሁ እስካሁን ብዙ ጊዜ በአረብ ሀገር በተለይ በስደት አረብ ሀገሮች አረቦች አረቦች እንላለን። ይቺ እህት ደግሞ የራሷ አስተያየት አላት፣ የራሷ comment የምትሰጠው አለ። ያ ምንድን ነው? አረቦቹ ምንም ዶሮ እንኳን መግደል አያውቁም። ዶሮ እንኳን ደም ሲፈስ እንኳን even እንትን ሲያዩ ይሮጣሉ ነው የምትለኝ። እና የኛው ሀበሻው እዛው ያሉት ብዙዎቹ እኔ እዛ 18 ዓመት ኖሬያለሁ እያለች ነው። እስኪ እህታችንን በቀጥታ ላስገባትና የምትናገረውን ከተናገረች በኋላ እናንተ ደግሞ የራሳችሁን ሀሳብ በ comment ታስቀምጣላችሁ። እሺ፣ ይሄ በጣም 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 እኔንም እንዳስብ ያደረገኝ ነው። ገብቷችኋል? እንዲሁ ዝም ብሎ ችግር ሲመጣ ሌላም ሌላም ሲመጣ አረቦቹ ኤምባሲዎቹ ምናምን ከምንል እስኪ ሌላ እስከኛ ከራሳችን ችግር የለም ወይ? በዛው ሀገርም በምንኖር ኢትዮጵያውያን ችግር የለም ወይ? እስኪ እህታችን እንግዲህ እንዳልኳችሁ 18 ዓመት በአረብ ሀገር የኖረች እህት ናት። ቀጥታ እንዳልኳችሁ አዳምጡት። ካዳመጣችሁ በኋላ በሀሳቧ የምትስማሙ ከሆነ ያው መስማማት ትችላላችሁ። የተለየ comment ካላችሁ ደግሞ፣ የተለየ አስተሳሰብ ካላችሁ ደግሞ እንትን ትላላችሁ ማለት ነው፣ አስተያየት ትሰጣላችሁ። አሁን ቀጥታ ወደ ልጅቷ ልሂድ።
ማታ እራት ጥሪ ሲሆን የት ቦታ ነው የሚሄዱ? ብቻ አይደለም፣ ማንም ይከፍል።
ቆይ።
አረቦች ወይስ አበዛሁት፣ ይቅርታ።
ቆይ።
አረቦች ማታ እራት ጥሪ ሲሆን የት ቦታ ነው የሚሄዱት? የሚሄዱበት ቦታ ባህር አካባቢ ነው፣ የባህር አካባቢ ልብስ ነው የሚለብሱት። ሆቴል ነው፣ የሆቴል ልብስ ነው የሚለብሱት። የቀን ስፖርት ከሆነ የስፖርት ልብስ ነው የሚለብሱት። የአለባበስ እንኳን አይነት አላቸው፣ ደረጃም አላቸው። የእኛ ሴቶች ግን ገና ለገና እዛ ማዳማ ስለለበሰች ብቻ በጠራራ ፀሐይ ላይ ቁምጣና ፓንትም ቂጧን የሚያሳይ ፓንትና፣ እውነቴን ነው የምልህ፣ የሚያሳይ ልብስ ለብሳ stocking ለብሳ የምትወጣለች። እንግዲህ stocking እኛ በእኛ ሀገር በየትኛውም ግን የሚለበሰው ከልብስ በታች ሰውነታቸውን ወጥሮ ወይም ደግሞ ብርድ ነገር እንዳይሰማቸው ደርበው የሚለብሱት ነው። በላዩ ላይ ሱሪ ይለብሱበታል ማለት ነው። እኛ ይህን ያህል Okay፣ እኛ ይህን ያህል አናቅም ማለት ነው። ስለዚህ ማፈር የሚገባን በራሳችን ዜጋ ነው፣ በሰው አይደለም ማለት ነው። መጥፎች ብለን ልንል የምንገባው ደግሞ የራሳችንን ዜጋ ነው። በጣም መጥፎዎች በቃ የቤተሰቦቻቸውን እንኳን ሳያዩ ስንት ዓመት ተቀምጠው ቤት አዲስ አበባ ተመልሰው ወደ ሀገራቸው ሲመለሱ ምናልባት አንድ ሶፋ ቢቀይሩ ነው። በቡቱቶና በማይረባ ነገር ተለውሰው በየዳንስ ቤቱ፣ ማንም አረብ ሀገር ሴት ልጅ ዳንስ ቤት ጭፈራ ቤት አትሄድም። ነውር ነው። ሕግና ደንብ አለው። የእኛን ሕዝብ ግን ብትሄድ ራቁቱን ሆኖ ከላይ ካቦርት ለብሰው ራቁታቸውን የሚሄዱ ናቸው። በሽታውም የዛን ያህል ነው። እና ማንኛውም ነገር ሳናጣራ ሚዲያ ላይ ለምን እንዲህ ነው እንዲህ ነው የሚለውን ነገር እንደው ስለሰማ ነው ብቻ ወይም ደግሞ እንግዲህ እኛ ኢትዮጵያውያን እርስ በርስ አይደለም ዘረኝነት፣ ይሄም ዘረኝነትን ያመለክታል። እኔ አረብ ስለሆነ ብቻ ኢትዮጵያዊቷ ስለተነካች መጮህ የለብኝም። ኢትዮጵያዊቷ ምን አድርጋ ነው? በመጥረቢያ ቆራርጠው በራድ ውስጥ የሚከቱ እኮ ኢትዮጵያኖች ናቸው። እስር ቤት ያሉ በጣም ብዙ እስር ቤት ያሉ ልጆች አሉ። ማዳሞቻቸውን ገለው፣ ህፃናት ገለው፣ ህፃን ልጅ በማሽን ውስጥ የልብስ ማጠቢያ ማሽን የ6 ወር ህፃን ልጅ ገላ ወደ 24 ዓመት የታሰረች ሴት አለች። የኛ ኢትዮጵያዊት 24 ዓመት ተፈርዶባታል። አሁን ወደ 20 ዓመት ይሆናታል። እንግዲህ ወደ አንድ 4 ዓመት 3 ዓመት የመሰለኝ የሚቀራት ማለት ነው። ይህን ያህል ጨካኝ ህዝብ ነው ያለው። እንደዛም ሆኖ እንኳን መልሰው ኢትዮጵያኖችን አምነው የሚቀጥሩት ለምን? ብዙዎቻችን ጥሩዎች ስላሉ ማለት ነው። እና ብዙ ጊዜ ስለ አረብ መጥፎነት ሚዲያ ላይ በተለይ እንደው ስለተሰማ እንደው አንዷ በቃ ስለጠላቻቸው እንዲህ ነው ብላ ስላለች ብድግ አድርገህ ባትል መልካም ነው። እዛ ኤምባሲ ጆሮ እስኪደነቁር ድረስ ነው ብዙዎቹ ማለት ነው። ኤምባሲዎችም ይሰራሉ፣ አቅማቸው የቻለውን ያህል ይሰራሉ። ቤት መጠለያ ተከፍሎ አልስክ ይሄዱና በሳምንት ውስጥ አንሰራም እያሉ እየጠፉ ከማይሆኑ ወንዶች ጋራ ወይም በሶሪያዎች ሱዳኖች ጋራ ሲልከሰከሱ ቆይተው መጨረሻ ላይ መውደቂያ ሲያጡ ኤምባሲ ሰብስቦ ቤት ተከራይቶ ከህዝቡም እየረዳ ቤተክርስቲያን እየረዳቻቸው በጣም ብዙ ህዝብ አለ የሚኖር ማለት ነው። ከስር ከስር ያሳፍራል። በወር ውስጥ 100 ከሆነ ከ150 ተሳፍሮ ከሆነ በወር ውስጥ መልሶ በ15 ቀን ውስጥ ሳይሞላ 150 ይደርሳሉ። ኤምባሲ አይሰራም ስትሉ በጣም ይገርመኛል። ስለማይ ነው፣ ስለ እውነት ነው የምልህ። እኔ comment ኦች ለኤምባሲም ሆነ ለሰፋራ አግባብ ያልሆነ ነገር ነው። አቅማቸው የቻለውን ያህል ይሰራሉ። አቅማቸው የቻለውን ግን የእኛ ህዝብ ከመልካምነቱ ጥፋቱ ስለበዛ፣ ከመልካም ሰው መጥፎ ሰው ስለበዛ፣ ከታማኝ ይልቅ ወንጀለኛ ስለበዛ ሊያዳርስ አይችልም። ሰፈራ አንድ ጊዜ የተወሰነ እኮ ነው፣ 8 9 ሰው ነው ያለው። በ30,000 የሚቆጠር ህዝብ ግን አለ። ከ30,000 በላይ ያለ ህዝብ ነው አሁን ሊባኖስ ውስጥ ያለው ለምሳሌ ማለት ነው። ከዛ ህዝብ ላይ 10,000 ከሆነ ነው ጤነኛ፣ ሌላ በሽተኛ ነው። በሽተኛ እኮ አልጋ ላይ የተኛ ብቻ አይደለም እኮ፣ ራቁቱን የሚሄድም በሽተኛ ነው እኮ። ሰለጠን ብለው በየአርጊሌ ቤቱ የሚሄዱ በሽተኞች ናቸው። ሀሺሽ እና እንትን ሲያጨሱ ሲጨፍሩ የሚያድሩ በሽተኞች ናቸው። እስር ቤት ይገባሉ። አካባቢ ላይ ጠፍተው ህገወጥ ናቸው ብዙዎቻቸው ማለት ነው። ጠፍተው ምን ፍለጋ መሰለ? ወንድ ፍለጋ፣ ግማሹ ደግሞ ብር ፍለጋ ከመልካም ቤት የሚጠፉ አሉ። እዚህ የምናያቸው አይደሉ እንዲህ ሰራተኛ ተብለው ኢትዮጵያ ውስጥ አሰሪም ሰራተኛም አሉ አይደል? በኢትዮጵያ ውስጥ በር ተቆልፎባት የምትሄድ የለችም አሉ እንዴ። ኩሽና ወጥ ቤት እቃ ምግብ እንዳትበላ ተቋጥሮባት ተቆልፎባት የምትሄድ አትኖርም ኢትዮጵያ ውስጥ አሉ። ለምንድን ነው ሁሌ እኛ የሰው ሀገር ዜጎችን በተሸከሙ እንዴ? ሲመጡ የሽንት ቤት አጠቃቀም የማይችሉ አሉ። ታጠቡ ሲባሉ የማይታጠቡ አሉ። ጭንቅላታቸው በተባይ ተልቶ የሚመጡ አሉ። አየር መንገድ ብትሄድ፣ የቤሩት አየር መንገድ ብትገባ ከኢትዮጵያ ወደ ቤሩት የሚሄደው ታፍራለህ። ሽታው ማለት ነው፣ ጠረኑ መጥፎ።
ያው ሀሳቧን እየተናገረች ነው። የእናንተን ሀሳብ ደግሞ አስቀምጡ በ comment ወገኖች፣ share አርጉት በየ group ኡ፣ ግድ የለም አረብ አረብ እያለ ነው። እህታችን ደግሞ እያለችው እኛ ራሳችን ችግር አለብን እያለች ነው። እየሰማችሁኝ ነው። አሁን ሀሳቧን እናዳምጠው። እሺ፣ ሀሳቧን እናዳምጠው። የእናንተ የተለየ ሀሳብ ካላችሁ ደግሞ በ comment አስቀምጡት። እሺ ወገኖቼ፣ አሁን ይቺ እህት የኤምባሲም ተወካይ አይደለችም፣ ለመንግስትም አሰራም። 18 ዓመት እንዳልኳችሁ ብዙ experience ያላት ናት፣ በአረብ ቤት ማለት ነው። ሁሉንም ነገር ታውቃለች። እና እስኪ ስሟት፣ እንስማትና መጨረሻ ላይ የራሳችሁን ሀሳብ ደግሞ እንትን ትላላችሁ። እንግዲህ እንዳልኳችሁ ብዙ ነገር እያለችን ነው።
ለምን ኢትዮጵያ ውስጥ ውሃ የለም? ኢትዮጵያ ውስጥ ሳሙና የለም? አለ። ግን መታጠብና ንጽህና መጠበቅ እንደ ነውር ተደርጎ የተቆጠረ ነው የሚመስለው። ስለዚህ እኛ ይህንን ነገር አይተናል ወይ? ሁሌ comment ላይ ብቻ እንዲህ ናቸው እንዲህ ናቸው። እነሱ ናቸው የቻሉ፣ እነሱ ናቸው የቻሉ። ሞዴስ እንዴት እንደሚጠቀሙ የማይችሉ አሉ። ያንን አስተምረው መጥረጊያ እንዴት እንደሚያዝ የማይችሉ አሉ። ያንን
ሞዴስ እንዴት እንደማይጠቀም ማቅ ሴት አለ ኢትዮጵያዊ። መጥረጊያ እንዴት እንደሚጠቀም፣ ሽንት ቤት አጠቃቀሙን እየተናገረች ያለችው እውነታ ያለው ነገር ነው። እንግዲህ ዝም ብላችሁ ስሟት። አሁን ከገጠር አብዛኛው የሚመጣው በተለይ በአረብ ሀገር ከገጠር እንደመጡ ናቸው፣ እውነቱን ለመናገር ማለት ነው። እስኪ ዝም ብለን እንስማት፣ አትስደቧት፣ ግድ የለም። እየተናገረች ያለችው እውነታውን ሊሆናል። በኋላ መጨረሻ የራሳችሁን ሀሳብ እንትን በሉ። እንስማት እስኪ መጨረሻ እንስማት። እኔም እየተማርኩበኝ ነው። ገብቷችኋል? ሁሌ ኤምባሲው አረብ ምናምን አረቡ እንላለን። ነገር ግን እኛን ሳይተነዋል ወይ ዞር ብለን እስኪ እንስማው። ለማንኛውም ሀሳቧን እንስማው፣ አትሳደቡ እሺ።
አስተምረው ቋንቋ አስተምረው ሳይጸየፉ ችለው የሚኖሩት እኮ አረቦች ናቸው። ስለዚህ ብዙ ጊዜ ስለ አረቦች በጣም ያኔ በጣም የሌለ ነገር ተጨማምሮ ሲወራ ስለ እውነት ከሆነ የሚያይና ውስጡን ጠለቅ ብሎ የሚያውቅ እንደኔ ይቆረቆራል። አሁን ለአረብ ተረድታ ነው አስባ ነው ብለህ ምናልባት ሚዲያ ላይ እንደፈለክ ልትል ትችላለህ። ግን መጀመሪያ አጣራ። ነገሮችን ከማቅረብህ በፊት እውነተኛ
ለእኔም feedback ነው፣ ለእኔም ትምህርት ነው።
ብለህ ብታጣራ መልካም ነው። እና ለማንኛውም ግን ሬሳ ዝም ብሎ ስለሞተ በ9 ቀንም ሆነ ወርም 2 ወር 3 ወርም ሊፈጅ ይችላል። ብድግ ተደርጎ አይላክም። ብዙ ምርመራዎች አሉ። አባዲና አለ፣ ፖሊስ በራሱ አለ፣ ሆስፒታል ጽሑፍ ይጻፋል። በምን ሞቱ፣ እንዴት ሆነች፣ አሟሟት አደጋ ነው ወይ፣ አደጋው ማን ያደረሰው፣ ብዙ ነገሮች አሉ። ያ ነገር ሳይጨረስ
ይህን የምሰጠው comment እንግዲህ እንዳልኳችሁ ባለፈው እህታችን 9 ቀን ሆናት ከሞተች ብዬ በሚዲያ ተናግሬ ነበርና እንዳልኳችሁ ወንድሟም ከኢትዮጵያ እየደወለ እዛው ቤሩት አካባቢ ያላችሁ ብዙዎችም ታውቃላችሁ። ለምን ይህን ያህል ጊዜ ይቆያል ብዬ ነው። አሁን እህቴ ደግሞ የምትለው እዛ ያለው process ብዙ ነው፣ እስከ 2 ወርም ስልጣን እስከ 2 ወርም ሊፈጅ ይችላል እያለች ነው። እኔ እንግዲህ አላውቀውም፣ እውነቷን ነው። እስኪ እንስማት።
ብድግ ተደርጎ አይላክም። እና ይሄ ነገር ደግሞ አሁን እኔ ደውዬ እንዲህ ስላልኩ ብታቀርበው ምንም ጥቅም የለውም። ኤምባሲ ደውለህ ትክክለኛ መረጃ ይሰጡሃል፣ ለምን እንደሚቆይ ማለት ነው። ከዛ ህግን የያዘ ሰው ጋር ተነጋግረህ ከዛም በኋላ ሚዲያ ላይ ማቅረብ ትችላለህ ማለት ነው። ግን አንድ ስሜታዊ የሆነው እኔም ደውዬ ከነገርኩ ብድግ አድርገህ ሚዲያ ላይ የምታቀርብ ከሆነ፣ እንዲህ ነው ብለህ የምትል ከሆነ ለአንተ ለራሱ
እኔ እውነቴን ነው የምልህ፣ ትንሽ እውነታው አላት። ሌላው ግን ኤምባሲ ምናምን የምትለው እሱ ውሸታም ናት፣ እውነቱን ለመናገር በዚህ እኔ አላምናትም። ኤምባሲ ደውል ምናምን አይደለም። እኔ አሜሪካ እዛ ሆነው እህቶቼ ስልክ እየተጠረ እስኪ ለማንኛውም ሀሳቧን ላስጨርሳት። እየሰማችሁ ነው። ሀሳቧን ላስጨርሳት።
ማንኛውም voice ስላበዛሁብህ በጣም ይቅርታ አድርግልኝ። ግን እኔ በጣም ለብዙ ዓመት መከታተልህ ነኝ። ብዙ ጊዜ ግን ለማቅረብ ለመናገር እየፈለግኩኝ ያው ብዙ ጊዜ ወደ እመልሰዋለሁኝ። አሁን ግን በጣም አንዳንዴ stop የምትልበት ወቅት አለ። በቃ የሆኑ የምትሰማቸው ነገሮች ትክክል ሳይሆኑ ሲቀሩ ለመናገር ትገደዳለህ እና ለዛም ተገድጄ ነው ልና voice ልልክልህ የተገደድ እንትን ያልኩት። ለማንኛውም እኔ የማውቀውን የተሰማኝን ያየሁትን ስለ አንገቴ ላይ ስላለው ክር፣ ስለ ማህተቤ ስል፣ ስለ እውነት ስል ያለውን ነገር ተናግሬያለሁኝ። ለወደፊቱ ግን አንተም አጣራ አጣራ። ማንም ደውሎ ስላቀረበልህ ስለተናገረ ሚዲያ ላይ ሳትወጣ የህግ በላዮች አሉ፣ ጠበቃዎች አሉ፣ ስለ እኛ መብት የሚከራከሩ በማህበር የተደራጁ አሉ። እነሱን እየደወልክ ከእነሱ ጋር ተነጋ
ሀሳቧን ላስጨርሳት። እሺ።
ትክክለኛ መረጃ ስታገኝ የሆነውን ነገር አቅርብ እንጂ ስሜታዊ ሆነ ለወገንህ ተደርበህ ሳይሆን ሀቅን ይዘህ ፕሮግራምህን ብታቀርብ እኔም ፕሮግራምህን ከሚከታተሉት አድናቂ አንዷ ስለሆንኩኝ ብዙዎቹ የምታቀርባቸው ጠቃሚ ናቸው። ነገር ግን ብዙዎቹ ደግሞ ያለ መረጃ በተነገረህ ነገር ስለምትሄድ መጀመሪያ መረጃዎችን ብትሰበስብና ህጉ እንዴት ነው፣ ደንቡ እንዴት ነው ብለህ ከዛ ህግና ደንቡ ይሄ ይሄ ነው ለሚደውልልህ ያ ወንድም አያወቀም ስላወቀ አንተ ግን ሚዲያ ላይ ተቀባይነት ስላለ አድማጭነት ስላለ አጣርተህ ወንድሜ ይሄ ይሄ ነገር ስላለ ነው ረጋ ብላችሁ ጠብቁ፣ የሀገሪቷ ደንብ እንዲህ ነው ብለህ ያንን ሚዲያ ላይ እውነት የሆነውን ነገር ብታስተላልፍ የተሻለ ይሆናል። ያላወቀ እንዲያውቅ፣ ያልተማረ እንዲማርበት ይረዳል ማለት ነው። Okay፣ ለማንኛውም እኔ ያው ያለውን ሁኔታ ነው የተናገርኩት። ለአንድ ወገን ለአንድ ወገን በማለት አይደለም። እኔ ግን በአገሬ ልጆች በሚሰሩት ሁሌ አፍራለሁ በጣም ማለት ነው። የሚያኮሩኝም ደግሞ አንገታቸውን ደፍተው ደግሞ ቤተ ክርስቲያናቸውን እሁድ እሁድ የተረዳ የተቸገረ ረድተው እስር ቤት የሚተራ የታሰረውን ጠይቀው የሚኖሩ ደግሞ ብዙ የበለጠውም ስላሉ በእነሱ ትኮራለህ።
እነኚህ ባለጌ ሆነው ቤተሰቡንም አገርንም የሚያሰድቡት ስታይ ደግሞ አንገትን ደፍተህ ምነው ኢትዮጵያዊ ባልሆንኩ የምትለውም አለ። ስለዚህ ይሄ ነገር ካላየህ መናገር አትችልም ማለት ነው። ምናልባት አንተ ያለህበት አገር ዲሞክራሲ እንደፈለገው ስለሆነ ራቁቱንም ሰው ሲሄድ ችግር የለውም። በአረብ ሀገር ግን ነውር ነው። ሴት ልጅ የጡት ጫፏ መታየት ራሱ ነውር ነው። ያንን ነገር ሁሉ የሚያደርጉ ግን የኛ
እንግዲህ ወገኖቼ መናገር ትፈልጋላችሁ መሰል። እንግዲህ እኔ እንዳልኳችሁ ሀሳብ አላስጨርስ ብዬ ነው። የኔ እህት ግን ሳስበው ለአስተያየቷ በጣም ደስ ነው ያለኝ። በእውነት ነው የምላችሁ፣ ስድብ የሌለው ምን የሌለው ጥሩ feedback ገብቷችኋል። አስገባኝ እያለች ነው በጸሎት። እሺ በጸሎት ላስገባት ነው። ምን ልትል ነው? እንዳልኳችሁ እውነት እሷ እንደምትለው ችግር አለ ወይ፣ ከኛ ከሀበሻው ችግር አለ ወይ በሚለው ነው እየተነጋገርን ያለው። እሷም የሰጠችኝ feedback ያ ነው። እና ምንድን ነው ያለችኝ፣ እንዲያውም አንተ ዝም ብለህ ስለደወሉልህ ብቻ አታቀርብ ሚዲያ እያለችኝ ነው። እና እስኪ ለማንኛውም አንድ ሁለት ሰው ልደውልላችሁና የፕሮግራሟን ወይም ደግሞ አሁን እሷ ለአረብ ጠበቃ መቆሟ አይመስለኝም እንደኔ ማለት ነው። እውነታውን የተናገረች ያው እንዲያውም እያለችኝ ያለች እንዲያውም ቅድም ምንድን ነው አንዲት ኢትዮጵያዊ ህፃናት እንደዚህ ገድላ ሁሉ ፍሪጅ ውስጥ አስቀምጣ ለ24 ዓመት ፍርድ የተፈረደባት ኢትዮጵያዊ ያለች አሉ፣ እዛው አረብ ሀገር ማለት ነው። እንግዲህ ያን ያህል ጨካኝ ኢትዮጵያውያኖችም አሉ ምናምን እያለች ነው ብዙ ነገር የነገረችኝ። እና ለምንድን ነው አረብ አረብ የምንል፣ የኞቹስ የኞቹስ እያለች ነው። እስኪ በጸሎት እስኪ ወይ message አድርጊልኝ አንድ ቁጥር ብለሽ፣ ከዛ እኔ መልሼ እደውልልሻለሁ። በ Messenger ላኪልኝ አስገባኝ እያልሽ ነው። በጸሎት ኢትዮ፣ okay። አንድ ሁለት ሀሳብ እቀበላችሁና ፕሮግራሜን ጨርሳለሁ። እሺ በጸሎት ኢትዮ፣ ኢትዮ በጸሎት ኢትዮን ራሱ በደንብ አልጻፍሽውም የኔ እህት፣ እንትን ለማድረግ የሆነ ET እንዴት ነው የጻፍሽው? ETEHO ETEHO በጸሎት ኢትዮ፣ okay። በጠሎት ነው፣ በጠሎት ነው ያልሽው። እሺ S የለም። Okay ልደውልላት ይችን እህት እስኪ ደውል እያለች ነው። እንግዲህ ሴትየዋ በተናገረችው ላይ አስተያየት ለመስጠት ነው። Hello, hello, hello። እንዴ ደውል ደውል ብለሽኝ ስደውል ትጠፊያለሽ እንዴ? Okay በይ ቻው። አንድ ሰው ልደውልና አሁን ልጅቷ በሰጠችው ነገር አስተያየት እንትን ለማድረግ ነው። አስገባኝ የምትላላችሁ ሰላም ሰላም፣ እስኪ ልደውል። ሰላም ሰላም ሰላም። እንዳልኳችሁ የመልስ ምት ሳይሆን ልጅቷ ያለችው እውነት አለው ወይስ የለውም በሚለው ዙሪያ ነው። ሰላም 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 ነው ስምሽ ወይ? እናንተ ስማችሁ ራሱ ሰላም ነገር ነው። እስኪ ቆይ SALAM SALAM፣ okay ሰላም ሰላም። አይ አይ የኔ እህት ምንም ላገኘው አልቻልኩም ስምሽን። ሰላም ሰላም ብዬ ምንም ነገር ወፍ የለም። ቆይ ቤቲ ቲጂ ታከለ ልሞክር። እሺ ወይም ቲጂ ታከለ ያንቺስ ምን? ቲጂ ታከለ Message ላኩልኝ እስኪ፣ Messenger ላኩልኝ። በ Messenger ኡ ቀጥታ ልደውልላችሁ፣ ምክንያቱም ከ Messenger ኡ ስትልኩ ይመጣልኛል ማለት ነው። ቀጥታ ዝም ብዬ search ማድረግ አያስፈልገኝም ማለት ነው። ላኩልኝ፣ Messenger ላኩልኝ፣ Messenger ላኩልኝ። እየሰማችሁኝ ነው? ምክንያቱም I know መናገር ፈልጋችኋል። Okay፣ ኔትወርክ እምቢ ብሎሽ ነው እና ኔትወርክ ከሌለ ለምን ደውላልሽ? Okay፣ ቃል ኪዳን ባዩ ትላለች። Message ላኩልኝና አልደውላችሁ፣ ምክንያቱም ስማችሁ አልቃይዳን የሆነብኝ ምንም ማግኘት አልቻልኩም። Okay፣ አሁን መልእክት መጣ መሰል። እስኪ you can now call each other. Okay፣ እቺ ልጅ ልደውልላት እስኪ፣ ኔትወርክ አላት። ደውልልኝ እያላችሁ ነው። አሁን ልጅቷ በሰጠችው አስተያየት አንድ ሁለት ሰው ለመቀበል ነው። Hello፣ ወይ እናንተ፣ ልጅቷማ እውነቷን ነው። ልጅቷ ያለችው እውነቷን ነው። እሺ፣ ሌላ እስኪ ሌላ ልቀበልና አስገባኝ ያልሽ ነው ቃል ኪዳን። ስምሽ ራሱ እኮ ቃል ኪዳን Q ብለሽ ጀምረሽዋል። ቃል ኪዳን ብሎ Q ብሎ የሚጀመር የለም፣ K ብሎ ነው የሚጀመር። ለማንኛውም እንሞክር። QALIDAN ባዩ፣ BAYU፣ ቃል ኪዳን ባዩ። እሺ፣ በስማም። እሺ በይ እንግዲህ ልደውልልሽ ነው። እሺ፣ ልደውል ነው ቃል ኪዳን። ቤቲ ቆይ እደውልልሻለሁ። ቃል ኪዳን እየደወልኩልሽ ነው። ወይ እናንተ በጣም ችግር አለባችሁ ማለት ነው። እውነቷን ነው ሴትዮ ያለችው እውነቷን ነው። ደውል እያላችሁ እዚህ እንትን ብላችሁ ስደውላችሁ አታነሱም። ለማንኛውም ልጅቷ ያለችውን እኔ እንግዲህ አስገባኝ ስደውላችሁ አታነሱም። አንድ ሁለት ሰው ደወልኩ አታነሱም። በ Messenger ላኩልኝና አንድ አሁን ልጅቷ ባለችው እንድንወያይ ስለፈለግኩ ነው። እውነት የእኛ አበሾች ችግር አለብን። እሷ የምትለኝ እንዲያውም በ weather እንኳን በ weather አሁን አረቦች አለች በጋ ሲሆን የበጋ ልብስ ይለብሳሉ፣ ስፖርት ሲል የስፖርት ልብስ ይለብሳሉ፣ ክረምት ሲሆን የክረምት ልብስ ይለብሳሉ። የእኛ ሀበሾቹ ግን ባዶ ገላቸውን ራቁታቸውን ለብሰው ካፖርት አድርገው መሸታ ለመሸታ ነው ሲያዞሩ ብቻ ስትለው የነበረውን ሰምታችኋል። እውነት አላት እቺ ሴትዮ፣ እቺ ልጅ እውነት አላት። እኔ እንዳልኳችሁ respect አደርጋታለሁ feedback ስለሰጠችኝ ማለት ነው። እኔን አጣርተህ መረጃ አቅርብ ስላለችኝ፣ ችግሩ አረብ ሀገር ብቻ ሳይሆን እኛም አለ ስላለችኝ መልካም ነው፣ መልካም አስተያየት ነው። አስተያየቷን እኔ እቀበላለሁ። ነገር ግን እዛው ያላችሁ እናንተ ስለሆናችሁ እሷ ያለችው እውነት አለው ወይ ብዬ እየጠየኳችሁ ነው። እንወያይበት ያልኩበት ለዚህ ነው። ሰላም ሰላም መናገር ስለምፈልግ አስገባኝ ያልሽ ነው። እሺ፣ Messenger ላኪልኝ። Okay፣ ሚጣ ምን ትላለች? አረቦች በአጠቃላይ ዱቄት ናቸው ትላለች። አሁን ልትሳደቡ አይደለም፣ ልትሳደቡ አይደለም። እኔ ዱቄትነታቸውን አጥቼው አይደለም። ነገር ግን ከእኛም ከሀበሻ ዱቄት የለም ነው ለማለት ነው። ለማንኛውም ማናት ሰላም ሰላም ቃል ኪዳን ሁለተኛ አልደውልልሽም፣ በጸሎት ሁለተኛ አልደውልልሽም። ሌላ አንድ ሰው ልሞክርና ፕሮግራም እንጨርሳለሁ። ምንም እናንተ ኢየሩስ ገዛኸኝ የምትል ልደውልላት፣ ለኢየሩስ ልደውልላት። እስኪ ኢየሩስ EY ኢየሩስ EYERUS GEZAHENY። Okay፣ ፍለጋ ነው መቼም እናንተ። Okay፣ ልደውልልሽ። አንቺ ካላነሳሽው እግዚአብሔርን አልደውላችሁም። እሺ።
Hello, hello።
Hello.
እሺ፣ ይሰማል?
ሰላም አደራችሁ።
ሰላም፣ እግዚአብሔር ይመስገን። እሺ፣ አሁን በቀጥታ ወደ የሴትየዋ ስትል የነበረችውን ሰምተሻል አይደል?
ልጅቷ ያለችውን አልሰማሁኝም። ራሱን አይቼ ነው ግን የገባሁት ማለት ነው።
ልጅቷ ያለችው ምንድን ነው? ብዙ ነገር የተናገረችው በአረብ ሀገር እኛ አረብ ሀገር እንላለን፣ አረብ አረብ እንላለን እንጂ አረቦች ዶሮ መግደልም አያውቁ ትላለች። እንዲያውም ደም ሲያዩ ይደነግጣሉ ነው ያለችኝ። እና እውነት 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 በተለይ ደግሞ ሴቶቹ በተለይ የኛ ኢትዮጵያዊ አበሻው ሴቶቹ በጣም መልካም ልጆች እንዳሉ ሁሉ በጣም መጥፎ ልጆችም እንዳሉ ነው እየተናገረች ያለችው። በየመሸታ ቤቱ ራሳቸውን ለችግር የሚዳርጉ፣ እንዲያውም ወንጀል ሁሉ የሚፈጽሙ ኢትዮጵያዊ እንዳሉ ነው የምትናገር። እና እስኪ ያለው እውነታ ምንድን ነው? አንቺ ከየት ነው የምትደውይው? ከየት ነው የደወልሽው?
እኔ ይኸውልህ ቤይሩት ነኝ ያለሁት። 2 አመት ሰርቼ ሄጄ እንደገና አሁን ተመልሼ መጥቼ ሶስተኛ አመት እየሰራሁ ነው። በዚህ ሁኔታ ይኸውልህ ሁለት ቤት ነው እየሰራ ያለሁት። አንደኛው ጋር ጥሩ ነው የገጠመኝ፣ ሁለተኛው ግን ይሄ አሁን ያለሁበት የምልህ ይህን ያህልም የሚመች አይደለም ከበፊቱ ስታየው ማለት ነው። ግን ለስራ ነው እንጂ የመጣኸው ለሌላ ነገር ስላልሆነ ሁሉንም ተቋቁመህ የምትሰራበት ነው። አረብ ሀገር ነው ያለኸው፣ አገርህ አይደለም። የማይመቹ ነገሮች በጣም ብዙ ነገሮች ሊያጋጥሙ ይችላሉ። ገብቶሃል አይደል? ትቋቋመዋለህ የምትችለውን ያህል ማለት ነው። ግን እነኚህ የሚጠፉ ልጆች ሁለት ምክንያት አላቸው።
ጽጌ እደውልልሻለሁ።
አንደኞቹ ውጭ ያሉ ጓደኞቻቸው እየገፋፏቸው የሚወጡ አሉ። ገብቶሃል አይደል? እንደዚህ ጥሩ ነው ውጪ በጣም ብዙ ብር አለው፣ እኛ ጋር ትኖሪያለሽ እያሉ የሚያስወጧቸው አሉ። ሁለተኛ የሚወጡበት ግን በግድ ነው። ማዳሞቻቸው፣ ሚስተሮቻቸው እንዴ ሁሉም ማዳሞች እኮ መጥፎ ናቸው ወይም ጥሩ ናቸው አይደለም። ግማሾቹ ጥሩ ናቸው፣ ግማሾቹ መጥፎ ናቸው። ከመጥፎም ደግሞ በጣም መጥፎ አሉ።
አሁን ከነሱ ማለት ነው።
ገብቶሃል አይደል?
አዎ፣ እስኪ ስለኛዎቹ እናወራ። አሁን እውነቱን ለመናገር እዛ ያሉ ኢትዮጵያውያን ምን እንዴት ነው ጸባያችን? አሁን ሁልጊዜም አረቦቹ እንዲያደረጉ፣ አረቦቹ እንደዚህ ሆኑ ምናምን ከምንል የእኛ ጸባይ ምንድን ነው እዛው አረብ ሀገር? እስኪ እውነታውን እንናገር።
የሚያስቸግሩ አሉ። ነገርኩህ እኮ አሁንም የወጡት በተለይ የወጡት በውጭ የሚኖሩት በጣም የሚያስቸግር ጸባይ ነው ያላቸው። ልክ ነው ማለት ሁሉም ጥሩ አይደሉም። ወጥተህ እዚህ ጋር ወጥተህ ሮጠህ ወጥተህ ስራ አታገኝም፣ ብር አታገኝም፣ እነሱም ይጥሉሃል። ያለህ አማራጭ ምንድነው? ወደ ሌላ ስራ ውስጥ መግባት። ገብቶሃል አይደል? ብር ማግኘት አለብህ፣ ግድ መኖር አለብህ። የቤት አለ፣ የቤት ኪራይ አለ፣ የምግብ የመጠጥ አለ፣ የታክሲ አለ። ብዙ ወጪ ሲኖርብህ ወደ ሌላ ስራ ውስጥ ይገባሉ፣ ለመስራት ይገደዳሉ።
ይገባኛል።
ያንን ስራ በለመዱት በለመዱት ቁጥር እዚህ ሀገር የመቆየት እንትናቸው ይበዛል፣ ብር ያገኙበታል። ግን የሆነ የሚያስጠላ ነገር ይዛሉ። ገብቶሃል አይደል? እነሱ ናቸው አሁን እነሱን ስታይ ደግሞ በሙሉ ኢትዮጵያ ማለት የለብም፣ በሙሉ ኢትዮጵያዊ ማለት የለብም። ገብቶሃል? እቤት የሚኖሩ በጣም ጥሩ ጥሩ even መውጣት እንኳን ማዳሞቻቸው በወር እየፈቀዱላቸው ውጡ አየሩን አይታችሁ ተመለሱ ሲሏቸው የማይፈልጉ አሉ፣ ስነ ስርዓት ያላቸው።
የልጅቷን አዎ አይ ነው። አዎ፣ እሷ ያለችውን አንቺ ከመጀመሪያው ስላላዳመጥሽ ነው እንጂ መልካምም ጥሩም ነገርም ነው የተናገረች። እስኪ አስተሳሰብሽን አስተያየትሽን ተቀብያለሁ፣ ግን የልጅቷን መጀመሪያ ቪዲዮ ሲጀምር የሰሙ አሉ እዚህ ከመጀመሪያው ጀምረው ማለት ነው። እነሱ አስተያየት መስጠት ይፈልጋሉ። የአንቺ ገብቶኛል ሀሳብሽን።
Okay
እስኪ እነሱ እንስማቸው። አንቺም በኋላ ተመልሰሽ የሴትየዋን ሀሳብ ያለችውን በቀጥታ መስማት ትችያለሽ። ከዛ ተነስተሽ አንቺም ሀሳብሽን መስጠት ትችያለሽ።
በቃ እሺ፣ እሰማዋለሁ።
እና thank you፣ እውነትሽን ነው። በጣም የሚያኮሩ ኢትዮጵያውያን አሉ። Same time ደግሞ የሚያሳፍሩም አይጠፉም ነው። አሁን ያን ነው እያወራን ያለ ነው እ?
ልክ ነው።
አዎ። እና እስኪ ልደውልላት፣ አንዲት እህት አለች ከመጀመሪያ ጀምሮ፣ እስኪ የእሷን የምንስማው።
እሺ እሺ እሺ።
እግዚአብሔር ብቻ ከክፉዎች አንቺንም ባለሽበት ይጠብቅሽ። ቻው።
አሜን አሜን አሜን።
Okay፣ ጽጌ ልደውልልሽ ነው። እሺ ጽጌ ልደውልልሽ። ሰምተሻታል ሴትየዋን። እስኪ ልደውልላት። ጽጌ ኢትዮጵያ ማለት ነው። ሌሎችም እንግዲህ አንድ ሰው ቀበልና ፕሮግራሜን ጨርሳለሁ። እንዳልኳችሁ ገብቷችኋል አይደል? አሁን እየተወያየንበት ያለንበት ልጅቷ ሴትዮዋ በሰጠችኝ feedback ወይ ደግሞ አስተያየት የተነሳ ነው እንግዲህ ለምንድን ነው የሽበር አረብ ሀገር አረብ ሀገር የምትል? ለምንድን ነው ኤምባሲ አይሰሩም የምትል? ለምንድን ነው መረጃ የማታጣራ? አስከሬን እኮ እስከ 2 ወር እስከ 3 ወር ይፈጃል። አቄም አለ፣ ምን ቂም አለ፣ ደንብ አለ፣ ህግ አለ ምናምን እያለች ነው። ገብቷችኋል? እኔ ያን ሁሉ ዝባዝንኬ አላቅም። የምታውቁ እናንተ ናችሁ። እውነት እውነት አላት ሴትየዋ ወይስ? ጽጌ ደግሞ ደውል ደውል ብለሽ አታነሽም። አንቺም በቃ አንቺም አይደውልልሽም። በ comment ሀሳብሽን አስቀምጭ። Messenger መልስ እያልሽ ነው ጽጌ የምትባይ። እሺ Messenger ኣችሁን ልይ አሁን የ Messenger ኣችሁ ማ ስለሆነ okay፣ ምንም Messenger ሽ እንግዲህ filter አድርጎ ይሆን አልደረሰልኝም። ሰላም የምትባይ ልጅ ማለት ነው። Okay፣ ራሄል የምትባያለሽ ደውል ብላሻል። እሺ ልደውል፣ ራሄል ልደውልሽ። ራሄል እየደወልኩልሽ ነው። Hello።
Hello።
Hello ራሄል፣ ሰምተሻል? ከመጀመሪያው ጀምረሽ የሴትየዋን አስተያየት?
ይቅርታ እሺ፣ እኔ አልሰማሁም የሴትዮንም የልጅቷንም፣ አሁን የገባሁኝ። ግን በዚህ አጋጣሚ አንተ ባልኩ ሀሳብ ላይ እድል እስካገኝ ነው።
እሺ፣ ተናገሪ። እኔ እንኳን አስቤ የነበረ የሴትየዋን ሀሳብ የሰማችሁ ካላችሁ ከእሷ የተነሳ የምትሰጡት ብዬ ነው።
እንጂ የጥፋትን አስመልክቶ
ግን ባጭሩ ላስረዳሽና እሷ ያለችው ምንድን ነው፣ እኛ አረቦች እንላለን፣ ነገር ግን እኛ አበሾች ደግሞ እዛ ብዙ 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 የሚያሳፍር እንትን አለን እና ብዙ ነገር አለች እና ብቻ በኋላ ታዳምጨዋለሽ። ምንድን ነው አስተያየትሽ? እዛ የምታየው ነገር አንቺ የት ሆነሽ ነው የምትደውይው?
አዎ ልጅቷ ትክክል ናት። እኔ እዚህ ቤሩት ነኝ ያለሁት። ቤሩት ላይ 2 አመት ከምናምን ጨርሻለሁኝ። የምሰራው ሰዎቼ ከኤጀንሲዎች ናቸው። ከዚህ አንጻር ብዙ ብዙ ነገሮችን አያለሁ፣ ብዙ ነገሮችን እሰማለሁኝ እና ጠፍቶም የወጡት ከተያዙት የማያቸው የምሰማቸው ከተደወለ በዚህ አጋጣሚ ኢትዮጵያኖችን ብዙ ኢትዮጵያኖችን ስለማገኝ በስልክ ብዙ ነገሮችን እሰማለሁ። ልጅቷ እንደ ሀሳብህ እንዳልኩም ልጅቷም እንደተናገረችው ቅድም በሰው ተገፋፊነትም ከቤት ይወጣሉ ምንም ሳያውቁ ማለት ነው። አዎ ትክክል ነው። ምንም ሳያውቁ ብቻ ተገፋፍተው እንዴ $200 ተከፍሎሽ ገና 150 በወር ከምትጠብቂ እኮ $500 በወር ታገኛለሽ ውጭ ስትሰሪ፣ በሳምንት እኮ ይሄን ታገኛለሽ፣ እረፍት እየወሰድሽ ደህና ቤት እየተኛሽ እንደዚህ እየተባለች ብዙ ልጆች ይወጣሉ። ትክክል ነው።
ባበሾች ማለት ነው። ባበሾች
ይሄ ማለት ይሄ አንደኛው ትልቁ ነገር የመዳሞች ችግር ሳይሆን የኢትዮጵያኖች ክፋት ነው።
የኢትዮጵያኖች ክፋት ማለት ነው። እሱ ነው።
እንደዛውም ደግሞ
አዎ።
የመዳሞች ክፋት አለ። አሁን በዚህ አጋጣሚ ከፈቀድክልኝ አንድ የምናገረው ነገር አለ። መልእክት ነው። ይሄንን ድምፅ ለሚሰማ፣ ይሄንን ለምናገረው፣ ይሄንን መልእክት ሳስተላልፍ የሚሰማው ባለጉዳዩ ሊሰማ ይችላል ብዬ ተስፋ አረጋለሁ።
እሺ እሺ።
ልጅቷ ኩኩ ትባላለች። እዚህ ቤሩት ውስጥ ደላላ ናት። አረብ አግብታ ነው የምትኖረው እና ምህረት የምትባል ልጅ የአዋሳ ክልል ልጅ ናት። ልጅቷን አምጥታለች። እዚህ ከመጣች ልጅቷ ስትመጣ ህፃን ልጅ ትታን የመጣችው ቤት ውስጥ ማለት ነው። ወልዳ ገና ጡቷ ራሱ እንትን ወተት አለው
እሺ።
እና ጡቴን በጣም አሞኛል ብላ ስታለቅስ ሴትይቷ ትደበድባለች። ቢሮዎች ተዘግቷል። ልጅቷ ስልኬን እንዳትሰጪ ሴትይቷ የልጅቷ ማዳም የሆነ ሱፐር ማርኬት ነገር አላት፣ የልብስ ምናምን ማለት ነው የምትሰራው። በዚህ አጋጣሚ relation ፈጥረው ከሴትይቷ ልብስ ወስዳ ይሁን ብሩን ስለበላች ተደብቃ ይሁን አሁን ልጅቷ እራሷን ማግለጥ ልጅቷ ልትረዳት አልቻለችም።
Okay.
ልጅቷ ከኔ ኤጀንሲ እንኳን አይደለችም። ከኔ ኤጀንሲ ብትሆን እኔ ያረኩትን አድርጌ ልረዳት እችላለሁ። ብዙ ነገር ተጣላን ከሴትይቷ ጋር፣ ከቤተሰቦቿ ሁሉ ተጣላን ከመዳም ጋር ማለት ነው። አውጥታ በረንዳ ላይ ነው የጣለቻት። ከዛም ዘበኛ ጠብቆ ነው ተደውሎልኝ አረጋግቻቸው እንትን ያልኩኝ አምጪልኝ ብዬ ስላት ልታመጣልኝ አልቻለችም። እኔ ደግሞ ፍቃድ አግኝቼ ፍቃድ ኖሮኝ እንደዚህ ወጥቼ ላያት ልወስዳት አልችልም። እና እቺ ልጅ እባክሽ ይህን ድምፅ የምትሰሚ ከሆነ እንደው ስለ ልጆችሽ ብለሽ እቺ ልጅ ወደ አገሯ መልሽ።
ማን ነው ስሟ? ደላሏ ማን ነው ስሟ? ደላሏ ማን ነው ስሟ?
ደላላዋ ኩኩ ነው ያለችኝ።
ኩኩ የምትባል ደላላ ቤሩት ውስጥ ማለት ነው።
ኩኩ ነው ያለችኝ። በደንብ ልጅቷ አታውቃትም።
ቤሩት ውስጥ ኩኩ የምትባል ደላላ። እሺ፣ ምረት የምትባል ነው እንግዲህ ገና ጡቷ ሳይደርቅ ከኢትዮጵያ ልጅ እንዳላት መታ አሁን በችግር ውስጥ ነው ያለች እና ኩኩ ባክሽ ምረትን ባክሽን ከዚች ከማዳሟ አውጫት ነው። አሁን ምንድን ነው የምትረዳት እሷ?
እሷ ደላላዋ ናት፣ ያመጣቻት ናት። ማንኛውም ኤጀንሲ ውስጥ ያለ ኤጀንሲ በኢትዮጵያኖች ቆሞ የሚሰራ ኤጀንሲ የለም። 56 ገደማ ኤጀንሲ ነው ያለው። ሁሉም ማንኛውም ሰው በአረብ ተመርክዞ ነው ሰዎችን የሚያመጣ እንጂ የራሱ ኤጀንሲ የለውም፣ የግሉ ማለት ነው። አበሻ
አበሻ የለውም። በአረብ ነው የሚሰራ፣ በአረብ ኤጀንሲ ማለት ነው።
አዎ።
እነሱ ተቀጥረው ነው የሚሰሩ።
ማለት share እያደረጉ ነው እንጂ የሚሰሩት በዚያ እና ቤሩትና ኢትዮጵያ ቢዘጋ፣ መንገዱ ቢዘጋ ኤጀንሲው አልተዘጋም። ኤጀንሲ እንዳለ ነው፣ ሌሎች ዜጋ ላይ እየሰራ ነው። ስለዚህ እባክሽ ይቺን ልጅ እንድትረዳ ትፈልጋለሁ። በዚህ አጋጣሚ።
እሺ፣ በጽሁፍ ላኪልኝ። እኔም በጽሁፍ አድርገሽ በደንብ ጽፈሽ ላኪልኝ በውስጥ መስመር። እሺ፣ ያለውን ትክክለኛውን መረጃ ፎቶውንም ብትልኪልኝ ደስ ይለኛል። ፎቶውንም ብትልኪልኝ ደስ ይለኛል። ይቺን እህት እንግዲህ እንድናግዛት ነው። እሺ።
እሺ አባ፣ እሺ።
ስንት ጊዜ ሆናት ከመጣች?
ገና 5 ወሯ ነው። ወረቀት አልተሰራለትም። ዛሬም ነገም ሁሌም ስደውልላቸው ወረቀት አሰሪ፣ ወረቀት አስጀምሪላት ብዬ ስላት ወረቀት ለማስጀመር ፈቃደኛ አልሆነችም ሴትይቷ ማለት ነው።
በቃ ኩኩ የምትባለውን ስልክ ቁጥሯን፣ ማንኛውም የልጅቷን መረጃ ይች ደላላ የምትባለው ለእኔ ላኪልኝ። እኔ እዛ ላሉ ሰዎች እናገራለሁ። ይችን ምህረት እንዳልኳችሁ በችግር ውስጥ ያለች ናት። አንቺ ኩኩ ይህንን ምሰሚ ከሆነ እባክሽን እባክሽን ይችን ምህረት የተባለች ልጅ ታደጊልን። እሺ፣ በጽሁፍ ላኪልኝ።
በዛ ላይ ደግሞ ሴትይቷ ውጭ ትሳፈራለች። ሰውዬ ቤት ነው፣ ከሰውዬ ጋር ነው የምትኖረው። ሰውዬ በጣም ባለጌ ነው ብላለች። ሴትይቷ አትረዳም እና ትደበድባታለች።
ሊደበድባት ይችላል። ሰውየውም ሌላ ችግር ሊያመጣባት ይችላል ነው እያልሽኝ ያለው። እሺ።
አዎ ያ
እስኪ ሙሉ መረጃና የት አካባቢ እንደሆኑ፣ የደላላዋን ቁጥር እንዲሁም ያንቺን ብቻ ማንኛውም መረጃ በውስጥ መስመር ላኪልኝ። እሺ፣ ቻው።
Okay፣ እሺ፣ ቻው።
ቻው። Okay፣ አንዲት ልጅ ያለች አቤዝ የምትባል ልደውልላት። እሺ፣ ከመጀመሪያው ጀምራ የሴትየዋን Hello። Hello፣ ድምፅሽን ከፍ አድርገሽ ተናገሪ። የሴትየዋን ሰምተሻል አይደል? መጀመሪያ ያለችው።
አዎ ሰምቻለሁ።
አሁን እስኪ አጠር አድርገሽ ምንድን ነው ትስማሚያለሽ? ልጅ ሴትየዋ ባለችው አትስማሚ? የምትስማሚበት ምንድን ነው? የማትስማሚበትስ ምንድን ነው?
የማልስማማበት እንትን ጄንሲ ያለችው፣ ጄንሲ እንግዲህ እኔ ቤሩት ነው ያለሁት። ከመጣሁ 2 ዓመት ጨርሻለሁ። ግን አይቆጣጠሩም። ጄንሲዎች ቢቆጣጠሩ ኖሮ ብዙ እህቶቻችን አያልቁም።
ጀንሲ ምንድን ነው?
አዎ።
እሺ።
ሁለተኛ ደግሞ ከገጠር የሚመጡትን ምናምን ያለችው፣ ከገጠር የሚመጡ ለምሳሌ እንዳለችው በሱ እስማማለሁ። ምክንያቱም የማያውቁ ይኖራሉ። ገጠር
ማቆ ዳይፐር ምንድን ነው ያለችው? ምንድን ነው የሴት የሚቀየር የማይቀይሩ፣ ሽንት ቤት አጠቃቀም የማይችሉ፣ ንጽህና የማይጠብቁ አሉ ነው ያለች።
አዎ፣ እሱን ደግሞ የሚመጡት እውነቷን ነው።
በሱ ትስማሚያለሽ?
ምክንያቱም ገጠር ቦታ እንደዚህ ላያውቁ ስለሚችሉ የአጠቃቀም የጽዳትን እንትን
እውነት ነው። ስለማያውቁ አይፈረድባቸውም። እንዲያው ምንድን ነው ያለች፣ አረቦቹ በዚህ ሊመሰገኑ ይገባል፣ እሱን ሁሉ ያስተምራሉ ነው ያለች። እንግዲህ እሷ ሌላው
ትክክል ናት። ይህንን ትክክል ናት፣ ያስተምራሉ። ግን ስለማያውቁ ነው።
የማትስማሚበት
በዚህ ትዕግስት አላቸው፣ ጥሩ ናቸው፣ ግን በደላላ በኩል ግን አልስማማትም።
ትዕግስት አላቸው። በደላላ እኔም በኤምባሲ በኩል እኔም አልስማማባትም። እንዲያው ምንድን ነው ያለችኝ፣ ኤምባሲ ሁሉ ደውለ እንደዚህ ብትል እኮ ኤምባሲ እየሰሩ ነው ምናምን ላለችኝ፣ I don't think so። ቢሰራማ ይሄ ሁሉ ወገኔ ይሄ ሁሉ እንትን ችግር ውስጥ አይወድቅም ነበር እና እኔም በእሱ አልስማማም። አይ ጥሩ አዳምጠሻል ማለት ነው ከመጀመሪያው ጀምረሽ።
አዎ ሰምቻታለሁኝ፣ ግን በሁለቱ በኩል ነው እኔ በማልስማማበትም የምስማማበትም አለ። በጄንሲ አልስማማም። በእንትኖቹ በገጠር በኩል የሚመጡ እህቶቻችን፣ እኔ ለምሳሌ በገጠር ነው የመጣሁት፣ ግን ገጠሮች ደግሞ ይለያያሉ። የከተማ ገጠር ይኖራል፣ ልም ያለ ገጠር ይኖራል፣ የተለያየ ገጠር አለ ማለት ነው። እና በዚህ በኩል እስማማታለሁ። እውነታ ነው፣ ደስ ይላል። ያስለምዳሉ፣ ያሳያሉ። አይደለም ቋንቋም እጃችንን ይዘው ነው የሚያስተምሩ።
እሺ እናት፣ thank you ለአስተያየትሽ፣ እግዚአብሔር ይስጥልኝ። አንቺንም ባለሽበት ይጠብቅሽ እህት። እሺ ቻው።
አሜን። እሺ፣ አመሰግናለሁ።
እሺ ቻው። እሺ፣ አንዲት እህት ቅድም ደውዬላት የነበር አምስት ጊዜ ደውላለች። እስኪ አንዴ ልደውልላት እና እደውልልሻለሁ። ማነሽ 10 ዓመቴ ነው ያልሽው፣ ልደውልልሽና ፕሮግራሜን ጨርሳለሁ። እቺ ካላነሳች። Hello።
Hello።
Hello፣ ቃል ኪዳን።
አቤት፣ እንዴት ነህ?
ሰላም፣ እንዴት ነሽ? ደውል ብለሽ ደውዬ እንትን አትይም። እስኪ አሳጥረሽ አንዴ እንግዲህ አዳምጠሻታል አይደል ሴትዮ ያለችውን?
Yeah፣ አዳምጫታለሁ።
ምንድን ነው የምትስማሚው?
ያው ማለት ልክ የሆነችበትን ቦታ አለው፣ ያልሆነችበትን ቦታ አለው።
የምትስማሚበት?
በእርግጥ አሁን እያልከው ነበረ። ምክንያቱም ይሄ ኤጀንሲ የምትለው አይነት ነገር እኔም በጣም ያሳምሞኛል ስታወራው ማለት ነው። ኤጀንሲ ልጅቷ እንዳለችው ያሉት ብቻቸውን የሆነ የራሳቸው ኤጀንሲ የሉም። ሲጀመር ሰራተኛ ሲያመጡ እሷ እንደምትመስለኝ ከሆነ ከሰው ቤት ሳይወጡ አሉ ሰራተኛ ብለው ከአረቦች ጋር ተነጋግረው የሚያመጡ፣ ገና ከሰው ቤት እንኳን ሳይወጡ ማለት ነው። እዚህ ጋር ዜጋ ያመጡና ዜጋው እዚህ ጋር ስራ ላይ ነች፣ የምታውቀው ታሪክ የለም። ስልክ እንኳን ሲደወልላቸው ማያነሱ ስንቶቹ ናቸው። እና ማለት ኤጀንሲ አለ ምናምን ብላ ላወራችው ነገር ኤጀንሲ የለም።
ስለዚህ
ብዙ ሀገር ላይ እኔ ታውቃለህ፣ ሳውዲ ሄጃለሁ፣ ባህሬን ሄጃለሁ፣ ቤሩት ሄጃለሁ።
Even ቃል ኪዳን ኤጀንሲ ብቻ አይደለም ያለውም ያለች፣ እንዲያውም ምንድን ነው ያለች፣ የህግ ሰው ሁሉ አለ ነው ያለችኝ። የህግ ሰው አለ፣ ሰብአዊ ተከራካሪ አለ ምናምን አለችኝ። ስለዚህ አንተ ዝም በል ነው ያለችኝ።
አረ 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 ተው ዝም በል። እኔ በእንደዚህ አይነት አላየውም። እንግዲህ ነግሬሃለሁ። ሳውዲ ሄጃለሁ፣ ባህሬን ሄጃለሁ፣ ቤሩት ላይ 2 ዓመት ሰርቻለሁ። እና ይህን ሁሉ ስሰራ ብዙ ቦታ አይቻለሁ። በኤጀንሲም በኩል ማለት በደላላዎችም ብዙዎቻችን ያው በደላላ ነው የምንሄደው እና ኤጀንሲ ያለን ብዙ ነገር ብለው ነው ስንመጣ የሚያመጡን። እና መተህ ግን የመቀየር ወይ አንዳንድ ችግሮች ተፈጥረው እንደዚህ በምትሄድበት ሰዓት፣ ለማውራት እንኳን በምትፈልግበት ሰዓት እኔ ስንት ደሞዝ ሁሉ ተነጥቄያለሁ። ኤጀንሲ አለ ብዬ ተብዬ መጥቼ ማለት ነው። እና ሲጀመር እንደዚህ ኤጀንሲ አለ የሚለውን አልስማማም። እንደገና ደግሞ ገና ከሰው ቤት እንኳን ሳይወጡ ነው ከአረቦች ጋር ብቻ የሆነ እነሱ ስለቆዩ contact ስላላቸው ልጆችን የሚያመጡት። እና እነሱ ስራ ላይ ሆኖ እዚህ በመጣበት ሰዓት የሆነ ችግር ሲያጋጥም፣ የሆነ አለመግባባት ሲያጋጥም ስልክ እንኳን ስደውልላቸው የማያነሱ ስንቶቹ ናቸው።
እሺ፣ በጣም በጣም በጣም።
እና ያው ችግሩ እንዳለችው እኛም ጋር ችግር አለ በእርግጥ ማለት ነው። ግን ከኛ የከፋ የአረቦች ብዙ ችግር አለ። ብዙ።
የእነሱ ችግር ይበልጣል ነው። የእነሱ ችግር ይበልጣል።
የእነሱ ክፋት ይበልጣል።
የእነሱ ክፋትና
የእነሱ ክፋት ሰው ሆነ አንተ ሰው ሆነ እነሱ ጋር እየሰራ
እና አሁን እኔ እንዲያውም ምንድን ነው ያለችኝ፣ እኔ እንዲያውም በዚህ እንዲያውም አስተያየት እንድሰጭም ሌሎችም አስተያየት እንድሰጡ ፈልጋለሁ። እንዲያውም ምንድን ነው ያለችኝ፣ እኔ አሁን ብዙ ጊዜ እንግዲህ እንዳልኳችሁ ከእናንተ የምትልኩልኝን ወዲያውኑ ቅስቀሳ አደርጋለሁ፣ እንደዚህ አድርጉ ምናምን እላለሁ። አሁን እሷ ምንድን ነው ያለችኝ?
እንዳንተ ሰብአዊነት ቢሰማቸው እኮ አንድ ሰው ወድቋል ተብሎ እንግዲህ ምንም ትሁን ምንም ጥፋቷ በኋላ ላይ ነው ወይ ደግሞ ችግር በኋላ ላይ ነው እንጂ መታየት ያለበት እንደ አንድ ሰው እንደ አንድ ዜጋ ክፋት እንደዛ አይነት ነገር ሲያዩ የሚደነግጡ ቢሆኑ እነሱ እኮ ማለት እኔ እንጃ I don't know። ኢትዮጵያ ማለት እኮ እዚህ አብሮ የሚደበድብ እኮ ነው። እነሱ ኢትዮጵያ እዚህ ጋር ሲገደል እኮ ቆሞ የሚያይ ነው። እንዴት ነው የኤጀንሲ ሊሆን የሚችለው?
ስለዚህ እሷ ያለችውም እውነት አለው ማለት ነው።
ኤጀንሲ ማለት እኮ ዜጋ
ኢትዮጵያውያኖችም በኢትዮጵያውያን ጨካኝ ናቸው ማለት ነው ከአረቦቹ እሱን እኮ ነው የምልሽ።
Yeah፣ አሉ። ስንቶቹ ናቸው ኢትዮጵያ እሷ እንዳለችው ከሆነ ውጭ ስለወጡ ብቻ ቆንጆ ልብስ ወይ ደህና ልብስ ስለለበሱ ዩኒፎርም የለበሰ ሰራተኛ እንኳን ሰላም የማይሉ ስንቶቹ ናቸው?
እሱን እኮ ነው የምልሽ። መልካም፣ እንግዲህ እሷ እንግዲህ እንዳልሽው በተለይ በኤምባሲው ዙሪያ በሌላም በሌላም ያለችው ነገር ስህተት ነው። እሷ ያለችው እንዲያውም
ኤምባሲ ሙሉ ለሙሉ ማለት
ከኤምባሲ ውጭ ምንድን ነው ያለችው? እንዲያውም
እንደውም ከኢትዮጵያውያኖች አረቦች አሉ ጥሩ ኤምባሲዎች። ኢትዮጵያውያንም ስትሄድ በቃ አረቡ ከፊት ሆኖ የሚያስረዳቸው በጣም ጥሩ ኢትዮጵያውያኖች፣ በእኔ ባይሆንም በጓደኞቼ ወይ ይሄ አረብማ ይሄ ኤምባሲ ጥሩ ነው የሚሉ። ኢትዮጵያውያን እኮ ተርበው አይደለም የሚመጡት፣ ብር ፈልገው ነው። ለምንድን ነው ምግብ የማትሰጧቸው
የሚሉ አረቦች አሉ ማለት ነው። አሁን እየነገርሽኝ ያለው ደህና አረቦችም አሉ እያልሽ ነው እንግዲህ። እና አትደውሉልኝ፣ block ነው የማረጋችሁ። እኔ ነው የምደውልላችሁ። አትደውሉ። ልጅ አትደውይ። ከአሁን ሁለተኛ ከደወልሽ እንትን እለዋለሁ። ቆይ፣ ዶሌው የሚባል ልጅ። Okay፣ እየሰማሁሽ ነው፣ እየሰማሁሽ ነው። አንድ እዚህ block የሚደረግ ልጅ ነበረ። ድምጥማጡን አጥፍቼዋለሁ።
እና በእርግጥ እኛም ጋር ችግር አለ ያለችው ልክ ናት። እሱ ችግር እንዳለ ግልጽ ነው። እና ግን ሁሉንም አንድ አድርጎ አረቦችን መጀመሪያ ብላ አረቦችን የሆነ እንትን ያደረገችበት part አልተመቸኝም። አረቦች ሲጀምር በክፋት የተሞሉ ናቸው። እውነት እንደው ጥሩ ቢኖርም ያው የዛን ያህል ከክፉዎቹ የተሻሉ አሉ ማለት እንጂ አረብ ጥሩ ሙሉ ለሙሉ ጥሩ ናቸው። እነሱ ሲጀመር ከልጅነታቸው እንኳን አይተው አንድ ህፃን ልጅ ተወለደ ማለት ከህፃንነቱ እኔ እንጃ I don't know እንዴት ብዬ እንደማስረዳ ክፋትን ነው በቃ ጥፋትን ሲሰራ ክፋት ላይ የተዳላ ኑሮ ላይ ስለሚያድግ ጥሩ ነገር እያየ አይደለም የሚያድገው እና አረብ ጥሩ ነው ማለት ለእኔ
ይከብዳሻል ማለት ነው። እሺ።
ይከብደኛል።
እስኪ ሌላ አንዲት እህት ልደውልና እንትን እላለሁ። ለአስተያየትሽ አመሰግናለሁ ቃል ኪዳን። እግዚአብሔር አንቺንም ባለሽበት ይጠብቅሽ። ቻው። እሺ።
አሜን። ሻበር ሁሌ የምከታተላለሁ። አንተም ስለምታደርገው በጣም thank you። የሚሰጡክን አስተያየት ሙሉ ለሙሉ አትውሰደው። ቢያንስ እንደዚህ ከሰዎች ሀሳብ ሰብስብ።
ለዛም ነው ሀሳባችሁን ለመሰብሰብ ነው እኔም የመጣሁት። እሷ ስላለችኝ ዝም እውነት ነው።
ስንት ቁስል ያለበት አለ። ስንት እሷ ባስረዳችው አይነት ውስጥ የማይኖር ስንቶች አሉ። እሷ የተሰማትን አስረድታ ይሆናል።
እውነት ነው።
Okay፣ ችግር የለውም ያ ነገር።
እሺ እናት።
ግን ደግሞ ወርደ ስታይ ስንት ስንት ብዙዎች አሉ። I don't know እንዴት እንዳየችው። የአረብ ሀገር ኑሮ ማለት ያው ለኖረበት ሰው በጣም ከባድ ነው። በጣም ችግሩ ያው እንዳለችው ችግር ይኖራል። ግን እንደዚህ አፍሙት ሙሉ ለሙሉ ሁሉን ነገር ደምድሞ ማውራት ይከብዳል በአረብ ሀገር ኑሮ ላይ ማለት ነው።
Okay። እሺ እናት፣ እንግዲህ አንዲት ልጅ ደግሞ አለች ልደውልላትና እንትን እላለሁ። Thank you ለሰጠሽኝ አስተያየት። እሺ እናት፣ ምንም ማለት አይደለም።
በጣም አመሰግናለሁ።
ቻው bye።
እድሉን ስለሰጠኝ።
እሺ እናት bye። እሺ አንዲት እህት ደውልልኝ ያለች ነው። ማነው ኢየሩስም እደውልልሻለሁ። ቆይች ልጅ ልደውልላትና እኔም እንዳልኳችሁ ፕሮግራሜን ጨርሳለሁ። እየተወያየንበት ያለንበት ርዕስ እየሰማችሁ ይነዋል። ዶሴው ሲገለጥ የሚለውን እዛው። Hello, hello።
ሰላም።
ሰላም እህት፣ እንግዲህ አሳጥረሽ ምን ለማለት ነው የምታስተላልፊውን ነገር አስተላልፊ። የልጅቷንም የሰማሽው እንትን በአረብ ሀገር ያለውና እኔም የማደርገውን ነገር እንዴት ነው አረብ ሀገር ያሉት? እስኪ የተሰማሽን ተናገሪ።
እየሰማ አዎ፣ ከመጀመሪያ ጀምሮ ሳዳምጣት ነበረ። አንደኛ የምቃወማት ነገር አንድና አንድ ኤጀንሲ እየሰራ ነው ለእኛ ቆሟል ለምትለው እሱ ውሸት ነው። እኔ እዚህ 7 ዓመት ነው ከዛ በላይ ነው የኖርኩት። ነገር ግን ሌላው ቀርቶ ለመሳፈር እንኳን በምንሄድበት ሰዓት ከነሱ ይልቅ ሌላ NGO የሆኑ ድርጅቶች ናቸው እየሰሩና እኛን እየረዱን ያሉ ማለት ነው። ግን እነሱ ቢያንስ የሆነ እንኳን መንገድ እንኳን የሚያሳዩት መንገድ የለም። እሱ በምንም ታምር እየሰራ አይደለም። ሲቀጥል ምንድን ነው ያለችው? ልጆች ምናምን ሰብስበው እየወሰዱ ነው ስትል ነበረ። አዎ፣ የሆነ ጊዜ መዝግበው ምናምን እስከ 6 ወር ምናምን አስቀምጠው እስከ $600 ምናምን ከእያንዳንዱ ሰው ወስደው ምናምን ነገር ያው ትከፍላለህ ለትኬት ምናምን ተብሎ እያሳፈሩ ነበር። ያ ፕሮግራምም አሁን ቆሟል ማለት ነው። Okay፣ ስለዚህ ኤጀንሲ በፍጹም የለም ነው። ባይሆን አንድና አንድ እንዳልኩ NGO ድርጅቶች አሉ። አንድ ነው ሊመሰገን የሚገባው This Is Liban የሚባል ድርጅት በካናዳ የሚሰራ አለ። እሱ ነው እንደው አንዳንድ ችግሮች ከተፈጠሩ ምናምን ጠበቃ በማቆም ለኛ ትክክለኛ መረጃ ከሆነ ሊከስም ቆሞ እኛን እስከ ፍርድ ድረስ ያለው ሁኔታ ለማስተካከል ምናምን እየረዳ የሚገኘው እንደነሱ አይነት ድርጅቶች ናቸው። ከሪታስ የሚባል ድርጅትም አለ። እሱም እንዲሁ ልጆችን ያሳፍራቸዋል። እንዲሁ ተጎድተው በመዳን ቤት ምናምን ነገር ችግር ደርሶባቸው የሚወጡ ልጆችን ወስደው ምናምን መኝታ እንትን በማለት እንኳን ጠበቃ ላይ ቆሙልን። እኔ ለመሳፈር ፈልጌ በውጭ ነው ማለት ጠፍቼ ነው እኔም የምሰራው፣ ግን ኤምባሲ ሄጄ የሆነ just ሌላው ቀርቶ እንኳን የእግዚአብሔር ሰላምታ እንኳን በትክክል እንኳን የሚሰጡ አይደሉም። Just I don't know እና ያ ነገር ትክክል አይደለም። ሌላው ልጅቷ መደግፋት ነገር በአለባበስ በሌሎች ጉዳይ ላለችሁት እውነት ነው። ያው እኛ አንድ ችግሮች አሉብን።
በአለባበስ ላይ እራሳችንን ለማስከበር ያው ማለት መገኘት ባለበት ቦታ ላይ ሆነ መገኘት ትችል ነበረ። ያን ነገር እያደረግን አይደለም። ከገጠር መጥተው ምናምን ነገር ላለችሁት ነገር ደግሞ ከሁሉም ሰው ማለት ያው ስልጣኔ ሁሉም ቦታ የለም። እኛ ጋር ያለው ባህልና እኛ ያደግንበት ባህል ከዚህ ሀገር ጋር ተመሳሳይ አይደለም። እኔ የመጣሁበትም ህይወት ተመሳሳይ አይደለም። ነገር ግን ይሄን ኃላፊነት ማን ነው መውሰድ ያለበት? ለማያውቁት ማስተማር ያለበት የሚያመጣው ድርጅት፣ I mean ደላላ ወይ ደግሞ ኤጀንሲ፣ በስራ ወኪሎች ማለት ነው። ቢያንስ ሲያመጧቸው የሆነ training መስጠት አለባቸው። ምን መጠቀም እንዳለባቸው፣ ምን አይነት ነገር ማለት just የተጻፈውን ነገር ማንበብ የማንችል ያ ነገር አለ። ግን ይሄን ኃላፊነት መወሰድ ያለበት እንደዚህ ነው። በጣም ደግሞ እርግጠኛ ሆኜ አሁን እቺ ልጅ እንደዚህ ሀሳብ የሰጠችው እዚህ በጣም በቆየ ቁጥር ማለት ነው ከአረቦች ባህሪ ጋር የሆነ የምትላመደው ነገር አለ። ልክ እነሱን ሆነው ቁጭ የሚሉ አሉ እና ራሳቸውን አንተ ላይ ለማየት ምናምን ነገር በአጠቃላይ ወጥተው የሚጠፉ ልጆችም ምንም እንዳለችው ጥሩ ነገርም ገጥሟቸው ወይ ደግሞ ውጭ ያለውን ህይወት freedom ኡን ወደውት ምናምን የሚወጡም አሉ። ከዛ ይልቅ ደግሞ በጣም በብዛት ተቸግረው ተጨቁነው የሚወጡ አሉ። ወጥተው ግን ምን አለ እንዳለችው የእኛ ልጆች በብዛት ማለት ነው ከሱስ ጋራም ከአንዳንድ ነገር ጋር ተጠምደው የሚኖሩ አሉ። የወንድ ጓደኛ ይዘው ምናምን እንደዛ የሚኖሩት just በቃ እዛ ጋር ከገቡበት ነገር ለመወጣት ሲሉ ነው። የቤት ክራይ ከፍላላት ለመኖር ያስቸግራት ይሆናል። ከዛ ችግር ለመላቀቅ ስትል ያ ሰው help እንዲያደርጋት ይሄን ህይወት ትመርጧለች። በቃ ያው መታገል ስላለባት ብቻ ነው። ያን ነገር እኔ ለምን አደረገችው ብዬ እንትን አልላትም።
ምንም መፍረድ አይቻልም።
ብቻ ግን በሚቻላት መጠን ቢያንስ ኤጀንሲ ላይ ባትደግፍ። በዚህ አጋጣሚ የሺ ያው ባይመለከተኝም አንድ ነገር ማስተላለፍ እፈልጋለሁኝ። እየሰማኸኝ ነው?
እየሰማሁሽ ነው። Yeah፣ አጠር አድርጌውና ምክንያቱም ሌሎችም
Okay። ምን አለ መሰለ፣ የሆነ ጊዜ ቤተክርስቲያን በባዳሮ፣ ያው በብዛት ቤሩት የምትኖሩ ታውቁት ይሆናል። ኤጀንሲዎች ናቸው የሆነ መልእክት ሊያስተላልፉ ፈለጉና ያው እንግዲህ ቤተክርስቲያን የራሳችን የሆነ ቅዱስ ገብርኤል በአይናር አለ፣ ቤተክርስቲያን ህንፃው የታነጸ ቦታው አለ። ነገር ግን በየቦታው ደግሞ ያው የቃል ኪዳን እንትን ታቦት ይመጣል። ግን ያው በየእሁድ እሁዱ ላይ የሚዘጋጀው ባዳሮ ነው እና መልእክቱ የሆነ ስብሰባ ምናምን ነገር እንዳለ ለማስተላለፍ ነው ኤጀንሲዎች የመጡት ማለት ነው። እና ቤተክርስቲያን አውደ ምሕረት ላይ ቆሞ ነበሩ ሲናገሩ። እኔ በጣም ነው የዛን ቀን ያለቀስኩት፣ ያሳዘነኝ። ለምን በል እኛም ኢትዮጵያውያን ማለት ነው ቤተክርስቲያን ስንገባ ያው ኢትዮጵያ እንዳለው ሕግ ቀሚስ ለብሰን ሕጉን ጠብቀን አክብረን ነበር እዛ ጋር የገባነው ማለት ነው። ከዛ የመጡት ግን የሆነች አብራ የመጣቻለች መነጽር አድርጋ ምናምን ሜካፕ ምናምን እንዳለ ሆኖ በቃ የሆነ just ማለት ቢያንስ እንግዲህ መንግስት ለህዝብ ቆሞ ከሆነ በምትሄድበት ቦታ የእኛን ነገር ማክበር አለባት። ይህም መልዕክት ማስተላለፈው ያን እኔ ለቤተ ክርስቲያን ማወራው ሰው ስላልነበረ እያለቀስኩ ነው ፕሮግራሙን ትቼ የሄድኩት እና መነጽር አድርጋ ምናምን ሄዳ ፊት ለፊት ነው የተቀመጠችው ማለት ነው። ማንም ሰው እንግዲህ ሁሉን ማክበር ማለት ቢያንስ መተላለፍ መልእክት ካለበት እንኳን በምንድን ነው ሚዲያዎች አሉ፣ ብዙ ነገሮች አሉ። በዛ መስተላለፍ የተፈለገ ሲኖርበት እሷ ግን እሷ እንደዛ ሆና እዛ ቦታ ተገኘች። ሌሎች ሰዎችም አብሯት የመጡ አሉ። ስለዚህ ያኔ ማለት ሁሉም ነገር ቦታ አለው እና በዚህ አጋጣሚ ኤጀንሲዎች ደግሞ ይሄን ነገር ደግሞ መደገም የለበትም። እርግጠኛ ነኝ ያው መልእክቱ ለሁሉም ይደርሳቸዋል። ስለዚህ አባቶችም ቢሆን ግን ያው ቤተክርስቲያንን የእግዚአብሔር ቤት ነው። ስለዚህ አንድና አንድ የእግዚአብሔር ነገር ነው፣ እንትን የእግዚአብሔር ትምህርትና አንድና አንድ ከዛ ውጭ መደረግ የለበትም። ይቅርታ በማይመለከተኝ ነገር።
Okay። አሁን አንቺ ሀሳብሽ የመጣ ምንድን ነው? ቆይ ላሳጥረው እህቴ። አንቺ አሁን ያልሽኝ ምንድን ነው? እነዚህ ባለስልጣናት መጥተው እስከነ ጫማቸው እስከነ እንትናቸው ገቡ ነው?
Yes፣ እንደዛ ገቡ።
በዛ ላይ የሚያሳዝን ነው። እኔ በተለይ ቆይ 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 ልነግርሽ ነው። ቆይ ልነግርሽ የኔ እህት፣ ቆይ ልንገርሽ።
የሆነ just ቤተክርስቲያንም አይደለም፣ የሆነ የስብሰባ አዳራሽ እንደዛ ነገር
የኔ እህት፣ ይኸውልሽ አዲስ አይደለም ይሄ። እነዚህ ባለስልጣን ሲባል በቃ እነሱ ምን እንደሆነ እኔ አላውቅም። እዛ ብቻ አይደለም፣ ቤሩት ኤምባሲ እነዚህ አምባሳደር ምናምን ይባላል። ጠቅላይ ሚኒስትሩና ባለፈው ስንት የነበረ እኮ ኢየሩሳሌም ቀራኒዮ መድኃኔዓለም እስከነ እንትናቸው ነው የገቡ። እግዚአብሔር ያሳያችሁ። እና ምንድን ነው ምንም በቃ ባለስልጣን ሲባሉ በቃ ይኸውላችሁ ባለስልጣን ማለት ሃይማኖትን፣ የሌላውን ሃይማኖትን፣ የሌላውን ባህል የሚያከብር ባለስልጣን። ከዛ ውጭ ግን በአፍንጫው ይውጣ። እነሱ የራሳቸው መልእክት ለማስተላለፍ ነው። ነገር ግን የተዋህዶን ሃይማኖት ቤተክርስቲያንን ረግጠው እስከነጫማቸው ገብተው እህቴ እንዳላችው በጣም ያሳዝናል። እውነቴን ነው። እህቴ አሁን ውስጧ የሃይማኖቷ ጉዳይ ውስጧ እንትን ስላላት ነው አላስችላት ብሎ አሁንም እየተናገረች ያለችው እና ሁለተኛ መደገም የለበትም ነው። እና Yeah, ገብቶኛል።
አዎ በትክክል።
መልካም፣ እንግዲህ እስኪ አንዲት እህት ልደውልላትና እንግዲህ sorry፣ በሌላ ያው ከጊዜ አንጻር ነው፣ ሀሳብሽ ገብቶኛል።
ችግር የለውም። ግን ከቻልክ ደግሞ ያው ማለት ቢያንስ ሁለተኛ ውይይት ማለት አሁን በጣም ማለት ብዙ ሰፊ ነገሮች
በቃ አይ no፣ እኔ እንዲያው የሚገርምሽ አጋጣሚ እንዲያው በልጅቷ አስተያየት ዙሪያ ልምጣ ብዬ ነው እንጂ አሁን ሳስበው ብዙዎች ሰዎች ደውልልኝ እያላችሁኝ ነው። ግድ የለም፣ ጊዜ ወስጄ እንዳልኳቸው አሁን ያለሁበት ሰዓት እኔም it's too late፣ ከመሸ ነው። አጋጣሚ የሆነ ስራ ሰርቼ ነው። አጋጣሚ እንዲያው ስትልክልኝ ለእኔ ብዬ አዳምጨው ነው። እስኪ ሌሎችስ ምን የሚል አስተያየት አላቸው ብዬ ነው ያመጣሁት እንጂ አሁን ግን ሳስበው በዚህ ነገር መወያየት አለብን። At least በሳምንት አንዴ ወይ ሁለቴ በደንብ ሰው 3 ደቂቃ 4 ደቂቃ እየወሰድኩኝ እድል እየሰጠኋችሁ የውስጣችሁን መናገር አለባችሁ። እንዲሁ በ comment በምናምን አይደለም። ካሁን በኋላ እንነጋገራለን፣ እንደዋወላለን። እሺ፣ ለዛሬ
እሺ፣ አመሰግናለሁ።
እሺ።
በቃ ግን ያው ለሁሉም ልጆች እንግዲህ ያው ራሳቸውን ይጠብቁ። አሁን ያለበት ሁኔታ ትንሽ አስቸጋሪ ነገር ነው፣ በተለይ ቤሩት ላይ ማለት ነው። በቃ ለማንኛውም ግን በውስጥ መስመር ብታወራኝ ደስ ይለኛል። አመሰግናለሁ እድሉ ስለሰጠኝ።
እሺ እናት፣ እሺ እናት፣ እግዚአብሔር ይጠብቅሽ ባለሽበት። ቻው።
አሜን አሜን።
እሺ፣ አንዲት ኢየሩስ የምትባል ልደውልላትና ፕሮግራም እንጨርሳለሁ። እንዳለችው እህቴ ፕሮግራም ይዤ በሌላ ጊዜ እመጣለሁ። ጊዜ ወስጄ አወራችኋለሁ። ግድ የለም። Hello።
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 ሰላም፣ ይኸውልህ ቅድም ገብቼ ነበረ ማለት ነው። ግን ልጅቷ ከእኔ በኋላ የገባችው ልጅ እንደ ተሞክሮ ብላ የልጅቷን ነገር ስታነሳ እኔም አንድ የምነግርህ ነገር ትዝ አለኝ። ገብቶሃል አይደል? አሁን ያወራችው ልጅ በደንብ ገልጸዋለች። ሀሳቤን በሙሉ ልገልጽ የነበረውን ስለ ኤጀንሲው በሙሉ፣ አሁን የጠፉ ልጆችን መዝግቦ መላክ ስላቆመው በሙሉ እንዳለ ተናግራልኛለች። እግዚአብሔር ይስጥሽ እህቴ።
Okay፣ መልካም።
እና አሁን መጨመር የምፈልገው ነገር እዚህ ውስጥ የሚኖሩ የሚሰሙ ካሉ፣ ያልጠፉ ልጆች፣ የዋሆች ልጆች ካሉ እባካችሁ እባካችሁ እራሳችሁን ጠብቁ፣ አትጥፉ ነው የምለው። ይኸውልህ አንድ ጓደኛዬ ባለፈው ወር ጠፋች እና ጠፍታ የምታስጠፋት ልጅ ነይ እኔ ልክ አንቺ ወተሽ እስከ እንትን እስከምትይ እኔ በመኪና ሰው ልክልሻለሁ ትመጫለሽ አለቻት እና እኛ እንደውም በጣም ፈርተን ነበረ ይቅርብሽ ይቅርብሽ እያልናት። ከዛ የሆነ ሰው መጣለች ልጅቷ። ሁለት ናቸው የጠፉት ልጆች ከጓደኛዋ ጋር በአንድ እንደዚህ building የሚኖሩ ልጆች ሁለቱም ጠፍተው ወጥተው ከዛ መኪና መጣና ስማቸው ነገራቸው። ከዛ አዎ ነን ምናምን ነገር ሲሉ እሷ ነች የላከችኝ ወሰዳቸውና ቀጥታ እዛ ቤት እሷን አገኟት ምናምን ሳመቻቸውና የሆነ ቤት ወስዶ ቆለፈባቸው። ገብቶሃል አይደል?
በጣም ይገርም። ቆለፈባቸው። እንግዲህ
ቆለፈባቸው ባዶ ቤት ውስጥ ማለት ነው። ከዛ ከትንሽ ቆይታ ከትንሽ ሰዓታት ቆይታ በኋላ ልጅቷ መጣች ኢትዮጵያዊዋ። ከዛ ምን አለቻቸው? የጠፋችሁት በራሳችሁ ቅብጠት ነው። ይሄን ይሄን ይኸውልህ bar lady ልታረጋቸው ገብቶሃል አይደለም?
እግዚአብሔር ይኸውልህ በጣም የሚያሳዝን በጣም
እና ይሄንን ስራ ትሰራላችሁ ወይስ እዚሁ ተቆልፎባችሁ እንድትሞቱ ትፈልጋላችሁ አለቻቸው። እንግዲህ ምን ያህል ብር የሀገራችንን ልጆች እየቀየራቸው እንደሆነ ምን ያህል አውሬ እያደረጋቸው እንደሆነ አስቡልኝ። ከዛ እንደዛ ስትላቸው ሁለቱም አንስማማም አሉ። እዛው ተቆልፎባቸው ምግብ የለ ምን የለ ምን የለ በጣም ደከመኝ እራበኝ አለች። ከዛ እንሰራለን ብለን ወጣን አለች። ከዛ ልክ ይዛቸው ስትወጣ በጣም ብዙ ኢትዮጵያውያኖች አሉ። እዛ እንዳለ ተዘርግተው ሺሻቸውን እየወሰዱ ነው አሉ። እዛ ወስዳ ከተተቻቸው። ልጆቹ ደንዝዘዋል። በቃ ስታያቸው ልጅቷ ስታወራ በጣም ነው የሚያሳዝንህ። እውነት ታለቅሳለህ። እና ሁሉም ድንዝዝ ብለዋል አለች። አማትቤ እንደው መድኃኒዓለም ዛሬ ከዚህ ጭንቅ አውጣኝ ብዬ ገባሁ አለች። ቁጭ አለች እና ሰጧት ሽሻውን። ዝም ብላ የሚስብ ሆና አንዷ ትንሽ ትሻላለች፣ አንዷ ነች እንጂ ትንሽ እሷ እንደሚስቡ ቁለች አሉ። እንደምንም ስልክ ደውላለህ ለአንድ ጓደኛችንም፣ እሷም የጠፋች አለች እዚህ አረብ አግብታ የምትኖር፣ ለእሷ ደወለች። ቀጥ ብለሽ እየሮጥሽ እኔ ጋ ነው ያለቻት። ገብቶሃል አይደለ? ከዛ በደመ ነፍስ ነው ተነስቼ አሉ በእርግጄ በሩ መሮጥ የጀመርኩት። ሲከተሉኝ ሲከተሉኝ ሮጥኩኝ፣ እግሬ አውጪኝ ብዬ ተንከትክታ ስንት ኪሎ ሜትር ሮጣ ታክሲ ይዛ የነገረቻትን ስም ይዛ እኛ ጋር መጣች። ልካለሁኝ። ያቺኛዋ ልጅ እስካሁን እዛው ነች ያለችው።
የሚገርም ነው፣ የሚገርም ነው። እግዚአብሔር ይማራቸው። እና አሁን ሴትየዋ ያለችው
የኢትዮጵያ ልጆች ኑ ውጡ ጥፉ ሲሏችሁ ጥሩ ነገር አስበውላችሁ አይደለም፣ መጥፎም አለ፣ ተጠንቀቁ። ዝም ብለው
የአካባቢ ምን ይባላል ሰፈሩ?
ልጅቷ በደንብ ታውቀዋለች። እነግርካለሁኝ ሁሉንም ያለው ነገር። ኢትዮጵያዊ ነች፣ አረብ አግብታ የምትኖር ነው። በመኪና መጥቶ የወሰደው ባሏ ነው።
እሺ።
እና እዛ እየወሰዱ እያስጠፉ እንደዚህ ያሰራሉ። ልልክ ፈልጌ ነው ኢትዮጵያዊዎቹ።
በጣም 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 የሚያሳዝን ነው። በዚህ ጊዜ ወስደን በደንብ ማውራት አለብን፣ መወያየት አለብን፣ ማንቃት አለብን ሌሎቹን። በእውነት ለሰጠሽን መረጃ አመሰግናለሁ። ወደፊት ሌላ ፕሮግራም እንትን ብለን በዚህ በሰፊው እናወራለን። እንደዚህ የሚያደርጉ ኢትዮጵያውያን ናቸው። እና አሁን እህታችን ደግሞ መጨረሻ ላይ ያስተላለፈችው ምንድን ነው? አጥፉ ነው። አጥፉ፣ ከጠፋችሁ የት እንደሚወስዷችሁ፣ በር እንደሚዘጋባችሁ፣ ለሌላ ስራ እንደሚያሰማራችሁ እየተናገረች ነው። ስለዚህ እንደዚህ እየተነጋገርን አድራሻውንም እነማን እንደዚህ እንደሚያደርጉ አብረን ወደፊት እናወራለን። እሺ፣ እርግጠኛ ነኝ መፍትሄ እናመጣለን በመነጋገር። እና ሰላም ሁኝ። Thank you። እግዚአብሔር አንቺን ባለሽበት
እግዚአብሔር ይስጥ አንተንም ይሄን
ምንም ችግር የለም። ምንም ችግር የለም። ቻው እናት።
እሺ ወንድሜ ቻው።
Okay፣ አንዲት እህት ኢየሩስ እንዲያው ሳላወራ ብላኝ comment ቷን አየውና አሳዘነችኝና እሷን ልደውልላትና ፕሮግራሜን ጨርሳለሁ። ኢየሩስ የምትባል ልጅ እንዴ አሁን message ስታደርግ ያልነበረም የት ሄደች? ኢየሩስ ናት no የሆነች ማን ነበር ስሟ? Okay፣ በጸሎት የምትባል፣ እሺ፣ በጸሎት ልደውልላትና ፕሮግራሜን ጨርሳለሁ። Hello, hello, hello። ግድ የለም እንግዲህ የኔትወርክ ችግር ይኖራታል። እንግዲህ ለዛሬ ውይይታችን በዚህ ልጨርስ። ግድ የለም ሌሎች የምታወሩ ማውራት የምትፈልጉ አሉ፣ ብዙ ሰዎች አላችሁ። እኔም መጥፎ ሰዓት ስለመጣሁኝ በደንብ ፕሮግራም ሰፋ ያለ ጊዜ ወስጄ እዛው እናንተ ያላችሁን ችግር እያወራችሁ እየተነጋገርነ የሚማርበት ይማርበታል ነው፣ ብዙ ነገር እንነጋገራለን። እሺ፣ ለዛሬ ግን እዚህ ብቃን። እንዳልኳችሁ የርዕሴ መነሻ የሆነው የሴትዮዋ feedback ወይም ደግሞ አስተያየት የሰጠች ነው። I know በውስጣችሁ ብዙ ነገር መናገር የምትፈልጉት ነገር አለ፣ ግን ለሚቀጥለው አቆዩት። እሺ፣ በእርግጠኝነት ቃል የምገባላችሁ ፕሮግራም ይዛለሁ። ከአሁን በኋላ በ comment በምናምን ሳይሆን ከእናንተ ጋር በቀጥታ ማውራት እፈልጋለሁ። እሺ፣ እንደዚህ እየተደማመጥነ አንዱ ለአንዱ አስተማሪ ይሆናል ማለት ነው። ባላችሁበት እግዚአብሔር ይጠብቃችሁ። እንዳልኳችሁ የእናንተ መልካም አስተያየት እኔም ቢሆን እቀበላለሁ። እህቴን ስላከበርኳት ነው መጀመሪያ አዳምጬ በእሷ ላይ ዙሪያ አስተያየት እንድትሰጡ እናንተንም የጋበዝኳችሁ። እሺ፣ ሰላም ሁኑልኝ። ሁላችሁንም ወዳችኋለሁ። እግዚአብሔር ከክፉዎች ሁሉ ባላችሁበት ይጠብቃችሁ። እሺ፣ ሰላም።